ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩ ማለት ነው። Subscribe ስታደርጉ ደግሞ የደውል ምልክቷን መጫናችሁ አትርሱ። ሁልጊዜም የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማለት ነው። እንግዲህ ዛሬ አንዲት ነገር ይዤ መጥቻለሁ ማለት ነው። በቪዲዮ መናገር ያሉብኝን ነገሮች ቀንጨብ ቀንጨብ ጨብ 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 አድርጌ ለእናንተ ለማስተላለፍ እሞክራለሁ ማለት ነው። እንግዲህ በዚህ ሰሞን ሚዲያውን እያጥለቀለቀውን አንድ ነገር ለመናገር ነው የመጣሁት ማለት ነው። እሱም ብሬክስ እና መሲ ናቸው። ይህን ሰሞን በጣም ይታወቃል። ብዙዎቻችን ቪዲዮ እየሰራንባቸው እንገኛለን። ሁላችንም ስንጀምር prank መስሎ ነው እየጀመርን ያለ ነው። እኔ እስካሁን ድረስም ማመን አልቻልኩም ማለት ነው። ምክንያቱም በጣም ሁሉም እንዴት ልበላችሁ የሚያደርጉት ነገር ሁሉ ብዙ YouTuber ኦች የሚያደርጉትን ነገር ነው። ተጣላን፣ ተፋታን፣ ታረቅን የተለመደ ነው ቪዲዮ ማለት ነው። ማንኛውም ሰው እንደዚህ አይነት ነገሮችን ይሰራል ማለት ነው። እና ስለዚህ እውነትና ውሸትን መለየት ስላቃተን እኛም ሁላችንም ውሸት ነው prank ነው እያለን ነው። አሁንም ቢሆን እኔ prank ነው ብዬ ነው የማስበው። በቃ ምንም ማመን ውስጤ አልቻለም ማለት ነው። ግን ዛሬ ላይ ብሬክስ በጣም የተናገረው ነገር አስጠልቶኛል። ወጥ ረገጥክ፣ ወጥ ረገጥክ። ምንድን ነው እንደዚህ አይነት ነገር እንዲህ? ሁሉም ነገር እኮ አግባብና ልክ ስርዓት ገደብ አለው እኮ። እኛ አንድ ነገር ስንናገር የሆነች ነገር ስንል በተናገርናት ልክ ነው የሚከፈልን ዋጋችን ማለት ነው። አንድን ነገር ስንናገር አስተውለን መናገር ካልቻልን ትርፉ ኪሳራ ነው። ስለዚህ ማስተዋል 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 የሚለው ነገር ቢኖር በእኔ በኩል እመርጣለሁ ማለት ነው። ከዛ ውጭ ግን ማስተዋል ካቃተን ግን በጣም ትልቅ ስህተት ነው ማለት ነው። ትልቅ ስህተት ነው። ስለዚህ ምን ሆናችሁ ነው? ምንድን ነው ይሄን ያክል እንዲህ ገና ዛሬማ ጭራሽ ብሶብሃል፣ ጉድሽን ነው መዘረግፈው እያልክ እኮ ነው ያለው። እንዴ አንተ ሲጀመር ጉድ ካለባት ይሄን ያህል እሷን የሚያሳፍር ይሄን ያህል እሷን አንገቷን የሚያስደፋ ስራ ካለባት ካወቅክ እውነት አንተ ይሄን ያህል አመት አብረሃት ትኖራለህ እንዴ? ኧረ ተው እባካችሁን፣ እያስተዋልን እየተከባበርን እየተዛዘንን እየተሳሰብን እንኑር። ተው። ይሄ ነገር በጣም እኔ በበኩሌ በጣም የሚያስጠላና የሚያሳፍር ነገር ነው። ከእናንተም አይጠበቅም። ነገ ልጃችሁ ከእናንተ ምን ትውረስ? ነገ ልጃችሁ ከእናንተ ምን ይውረስ? ቪዲዮ ደግሞ ምናልባት እናንተ ጋር የሆነ ሰዓት አውርታችሁት ይቀራል ብላችሁ አስባችሁ ሊሆን ይችላል። ግን ቪዲዮ መቅረቱን ሳይሆን ማሰብ ያለባችሁ እንደኛ ትናንሽ YouTuber ኦች ጋር ይሄ ቪዲዮ ይቀራል። ስለዚህ ልጃችሁ ነገ የሚያፍርበትን ነገር ማድረግ የለባችሁም። እኔ በበኩሌ የራሴን ሀሳብ ነው የምሰጠው። በዚህ አጋጣሚ ደግሞ አጨብጫቢ commentator ኦች አላችሁ። እነሱ ጋር ሌላ ትጽፋላችሁ፣ እኛ ጋር ስትመጡ ሌላ ትጽፋላችሁ ምናምን። እናንተ ምን አገባችሁ በሰው ቤት እንዴ? አገባንም እውነት ነው፣ ግን ቪዲዮ ከሰሩ እንሰራለን። በቃ ብርቅ ነው እንዴ? እንዴ እኛ እኮ እንጀራ ነው። እኛ እኮ የዩቲዩብ ብር ፍለጋ ነው። ምንድን ነው በቃ እንሰራለን። እንድንሰራ አይደል የመጀመሪያውንም ቪዲዮ የሚሰሩት እኮ እኛ እንድንሰራባቸው ነው አይደለ? እንዲፈምሱ ነው እነሱ የሚፈልጉት። እውነት ትዳራቸውን አክባሪ ሰዎች ከሆኑ በትክክለኛው መንገድ ነው የሚሰሩት እንጂ እንደዚህ የሚታረቁትም ወይም የሚለያዩት እንጂ እንደዚህ ቪዲዮ እያወጡ ሚዲያ ላይ እየሰሩ አይደለም፣ ወይም እንደዚህ አፍ ላፍ እየተካፈቱ አይደለም። ስለዚህ እነሱ ከሰሩ ደግሞ እኛም እንሰራለን። አለቀ ደቀቀ። በቃ YouTuber ነን። YouTuber ሲባል አነፍነፎ ምን ተሰራ ዛሬ ከሌ ቤት ምን ብለን ደማችን እንዲህ ምጥጥ እስከሚል ጥዝ እስከሚልብን እኔን ስታዩ እንደዚያውም ፓስታ ነኛ ፓስታ ነኝ እንደዚህ እንደምታዩኝ ምን ይመስላችኋል? ያቃጭ ፍቅር መሰላችሁ? የዩቲዩብ ፍቅር ነው ያቃጭኝ። በቃ በቃ እዛ ቤት ስዞር ዛሬ ምን ተፈጠረ፣ ዛሬ ምን ተገኘ፣ ዛሬ ምን አዲስ ነገር አለ ስለቅም ነው የምውለው። በቃ ምክንያቱም ጥሩ ነገር ስንሰራ ስለማታዩን ስድብን፣ ሀሜትን፣ ወሬን፣ ፍትፈታን ይዘንካች። ምክንያቱም በተለይ እኛ ኢትዮጵያ ላይ ያለ ልጆች በብዙ መስዋዕት ነው ዩቲዩብን የምንሰራው። በእኛ ቦታ ብትሆኑ ልታረጉት ልትሰሩት የማትችሉትን ነገር እያደረግን ከኔትወርክ እንታገላለን፣ ከዩቲዩብ ቪዲዮ ለመስራት እንታገላለን፣ ከኑሯችን እንታገላለን። ሁሉን አሸንፈን ነው እዚህ ጋር እናንተ ፊት የምንገኘው። ስለዚህ ልታበረታቱ ነው የሚገባው። እንደውም ያለንን ችሎታ እንድንጠቀምበት ነው ልታግዙ የሚገባው እንጂ አታጨብጭቡ። በቃ ካልተመቻችሁ መንፈሳዊ ነን መልካም ሰው ነን ካላችሁ መልካም ቤት መሄድ አለመምጣት። ደግሞ ይሄ ጨዋ ጨዋ የሚያጫውታችሁ ሰዎች ናቸው የሚብስባችሁ ማለት ነው ሚዲያ ላይ ስታዩ።
ለማንኛውም ማስተዋል ይስጠን ለሁላችንም። እስኪ ብሬክስ ተብዬው እስኪ ምን አለ ሰምተን ሰከንድ ነገሯን እንመለሳለን። አብራችሁን ቆዩ። ዳይ ቀጥል።
አይኖረኝም። ትዕግስቴን ተፈታትነሽዋል። ትዕግስቴን ከሚባለው በላይ ነው የተፈታተንሽው። አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ ደግሞ በዚህ ከቀጠልሽ ማለት ነው። እመኝኝ እመኝኝ መሲ ይሄ አደርገዋለሁ። Seriously ደግሞ social media ላይ አይደውልልኝም ምናምን ምናምን እንደዚህ ነው ምናምን ልጁ አይጠይቅም ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነሽ? ምንድን ነው የነካሽ? ቆይ።
እሺ፣ ቪዲዮ የሰማነውን ይመስል ነበረ። እንግዲህ ጉድሽን አወጣዋለሁ እዘረግፈዋለሁ እያለ ነው። ዘርግፈው በቃ ይለይለት ተጀምሯል። የምን ማቆም ወደፊት በለው ጀግኖች፣ ሁለታችሁም ጀግኖች ናችሁ። ሁለታችሁም አሳፋሪዎች ናችሁ። በቃ እውነቴን ነው የምነግርሽ፣ አሳፋሪዎች። ትውልድን የሚቀስም ስራ ምን አለበት ብትሰሩ። ከዳኝም ቁም ነገር አይደለም። አንተም ደግሞ ወጥተህ ሴት ልጅ እንዲህ አራክሰ መናገር ቁም ነገር አይደለም። ለሁለታችሁም ውርደት ነው። በእኔ በኩል የሚታየ ነገር ውርደት ነው። ይሄ በጣም ያስጠላል። ማፈሪያ ትውልድ ሲፈጠር ደግሞ ያናድዳል። ነገ ልጃችሁ ከእናንተ የሚቀስመው አንዳችም ነገር ሳይኖር እንደዚህ የሚያስጠላ ነገር አይታችሁ ስታልፉ በእውነት በእኔ በኩል ያሳፍራል። ለእኔ ይሄ ማፈሪያ የሚባል ቪዲዮ ብየዋለሁ እንጂ ምንም በቃ አሁንም አላችሁ፣ ብሬክስንም የምትሰድቡት አላችሁ፣ መሲንም ብዙ ጊዜ በቃ ከሃይማኖት ወይ ከብሔር ጋር ብዙዎች የምታያይዙትም ነገርም አለ። ያ አይደለም እኛን የሚጠቅመን ነገር። እስካሁን ድረስ 10 ዓመት ሁሉንም አቻችለው አጣጥመው እንደኖሩት ሁሉ አሁንም ቢሆን ትክክለኛ እንትናቸውን ነው ልንነግራቸው የሚገባው፣ ስህተታቸውን እንጂ እሷንም አላየናትም እሱንም አላየነው። እሷም ጻድቅ ጻድቅ ስለተጫወተች ጻድቅ አይደለችም፣ እሱም ጻድቅ ጻድቅ ስለተጫወተ ጻድቅ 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 አይደለም። በቃ እኛ ያየነውን ነው የምናምነው አይደለ? ሆኖም ሳለ ግን የሆነውን የሚያይ አምላክ ስላለ እስኪ ለፈጣሪ እንተወው ፍርዱን። ግን ብሬክስ እያበዛ ሆኖ ለሴት ልጅ ክብር ይኑርህ። ልክና ደንብ አለው፣ ጥግም አለው። በቃ ልክም ማለፍ አላስፈላጊ ነው። እውነቴን ነው የምነግርህ። እንደገና ደግሞ ብሬክስ እንዲህ ነው፣ ብሬክስ እንዲህ ነው፣ እንደዚህ ነው እያላችሁ ቪዲዮ የምትሰሩ ላልከው ደግሞ አንዲት ነገር ተናግሬ ቪዲዮዬን አበቃለሁ ማለት ነው። መጀመሪያ እናንተ ሁለታችሁ ቪዲዮውን ስትሰሩት ከኛ ምን ጠብቃችሁ ነበር? ከ YouTuber ኦች እንድናወራ ነው አይደል የጠበቃችሁት? እርግጠኛ ነኝ ያንን። ምክንያቱም በእናንተ አልተጀመረም። ለምለም ላይ እንሰራለን፣ ቶፊቅ እንሞልጨዋለን፣ ቸሩን እንሞልጫለን። በቃ ሰራ የተባለ ስህተት ስናይ አለቀ። ጥሩም ነገር ስናይ ደስታችሁም ደስታችን ነው። በቃ ሌላውም ነገር ሌላዎች ነው። ቪዲዮ ከሰራችሁ እንሰራለን። አለቀ ደቀቀ። ይሄንን ተረዱልን። አሽቃባጭ commentator ኦችም ሁኑ አንተም ቢሆን እምቧ አትበል ቪዲዮ ተሰራብኝ ብለህ ማለት ነው። ምክንያቱም ስራህ ነው። በስራህ እንዲሁም ብዙ ያሰድባል ሁላ የሰራኸው ነገር። በተለይ ሴት ልጅ እንደዚህ ከፍ ዝቅ አድርጎ አዋርዶ መናገር ማለት ለእኔ ትክክለኛ ባህሪ አይደለምና ይችን ነገርን አስተካክል እልሃለሁ ማለት ነው። አሁንም ይችን ቪዲዮ ከወደዳችኋት ለሌሎች ይደርስ ዘንድ፣ ቢቻል ለብሬክስ ይደርሰው ዘንድ፣ እውነቴን ነው የምነግራችሁ፣ ደርሶት ይህን ቪዲዮ አይቶ ቢችሉ መታረቅ ባይችሉ ደግሞ ለልጃቸው መልካም ነገርን ቢያቆዩለት ደስ ይለኛል። ከወደዳችሁት like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።